ወንዶች ለጀማዓ መስጂድ ሲሄዱ አንቺ ቤት ውስጥ ልጆችሽን ይዘሽ በወቅቱ በአግባቡ ልትሰግጂ ይገባል። ከዛ በኋላ ከሶላት በኋላ የሚባሉ ዝክሮችን ልትይ ይገባል። ከዛ የመግሪብን ራቲባ ባዕድያ ሰግደሽ ከመግሪብ እስከ ኢሻ ያለውን ጊዜ ምግብ በመብላት፣ ከቤተሰብ ጋር የሚጠቅሙ ነጥቦችን አንስቶ በመወያየት፣ የዕልም የሙሐደራ ካሴቶችን በማድመጥ፣ ስለ ዲን በመጠያየቅ ልታሳልፉት ይገባል። ከመግሪብ እስከ ዒሻ ያለው 40 ደቂቃ 30 ደቂቃ በማላ ያዕኒ ሊያልፍ አይገባውም። ሁሉም ስልኩን እየጎረጎረ አሊያ ደግሞ ዘመን ያመጣውን ሙሲባ ፊልምና ድራማን እያዩ ሊያሳልፉት አይገባም። ሙስሊም በዚህ መልኩ የሚያቃጥለው ወቅት የለው። ወቅቱ ወርቅ ነው፣ ከወርቅም በላይ ነው። መስጂድ በአቅራቢያ ከሆነ ያለው የተወሰነ መልኩ ወንዶች ቤት ቢያርፉ ችግር አይኖረው። መስጂዱ ራቅ የሚል ከሆነ ፈጠን ብሎ ወደ መስጂድ ሊሄዱ ይገባል። እህትም ወንዶችን አዘጋጅታ ለሶላት ልሸኝ ይገባታል። ከመግሪብ እስከ ዒሻ ያለው ወቅት ላይ ቢያንስ በቀላሉ አንዳንድ ጁዝ፣ አንድ ጁዝ ተኩል መቅራት የምትችይበት አጋጣሚ ነው። ረመዳን የቁርአን ወር ነው ብለናል። ቀኑን ሙሉ ስትሰሪ ስለዋልሽ ሊደክምሽ ይችላል። ከፍጡሩ ጋር ቁርአን ይዘሽ ቅረቢ። በልተሽ እንደጨረስሽ አንድ ጥግ ይዘሽ ቁርአን ቅሪ፣ ዝክር በይ፣ ዱዓ አድርጊ። ለቤተሰቦችሽ ጠቃሚ የሆኑ መጽሐፎች ካሉ አንብቢ። የሰማሽው ዕልም ሙሐደራ ካለ መልእክቱን አስተላልፊላቸው። ልጆችሽን አደብ አስተምሪያቸው፣ ዝክር አስተምሪያቸው። ሁሌ ደግሞ ለብቻችሁ አታፍጥሩ። አንዳንዴ ሰዎችን አስፈጥሩ። ጎረቤትን፣ ዘመድን፣ ጓደኛን እየጠራችሁ አስፈጥሩ። ጾመኛን ያስፈጠረ ሰው ያፈጠሩ ሰዎችን አይነት አጅር አላህ ይሰጠዋል፣ ከነሱ አጅር ምንም ሳይቀንስበት ብሏል ነቢ ዓለይሂ ሰላቱ ወሰላም። ለፍጡር የምትጠሩ ሰዎችም አደቡን ጠብቁ። ለእናንተ ብለው ተጨንቀው አጅር ማግኘት ፈልገው የጋበዟችሁ ሰዎችን አጅራቸውን አትቀንሱ። ከአዛን ቀደም ብሎ እነሱ ቤት በመገኘት ልክ አዛን ሲወጣ እነሱ ባዘጋጁት ቴምር፣ እነሱ ባዘጋጁት ውሃና መሰል ነገር ማፍጠር። መንገድ ላይ ውሃ ቴምር ቀምሶ የመጣ ሰው የጋበዘው ሰው ቤት አፍጥሯል አይባል፣ ምግብ በልቷል ነው የሚባል። ጾመኛን ማስፈጠር ብሎ ማለት መጀመሪያ እሱ ሆድ ውስጥ የሚገባው ምግብ የጋበዘው ሰው መጠጥ መሆኑ። ስለዚህ ለፍጡር ከተጋበዘን ቀደም ብለን ልንሄድ ይገባል። የሶላት አልዒሻ ወቅት ሲገባ ከሙአዝኑ ጋር መልስ ስጪ። ሙአዝን አዛን እያለ ሌላ ወሬ ማውራት አደብ አይደለም። አንዳንድ ደረጃቸው ሐሰን በሆኑ ሐዲሶች ሙአዝን አዛን ሲል ዝም በሉ ተብሏል። ነቢ ዓለይሂ ሰላቱ ወሰላም ሙአዝኑ አዛን ሲል ሚለውን በሉ፣ ከዛ በኋላ ለኔ ወሲላን ጠይቁ፣ ጀነትን ጠይቁልኝ ብላ፣ ይሄን ያደረገ የቅያም ቀን ሸፋዓን ያገኛል ብላ። አዛን ሲል ሁሉም ጸጥ ሊል ይገባዋል። አንዳንዶች መልሱ ነው እንጂ የተባለው፣ ለሙአዝኑ መልስ ስጡ ነው እንጂ የተባለው ጸጥ በሉ አልተባለም ይላል። ላ፣ ሌላ ጸጥ እንድንል የሚያዝ ሐዲስም አለ። ጸጥ ልንል ይገባል። ሌሎች ጠብቀው ሰደቀል ሐቅ የሚሉ አሉ። በቋሚነት ይሄን ማለት ደሊል የለውም፣ ቢድዓ ነው። የዒሻን አዛን እንደሰማሽ ወደ ሶላት አምሪ። ሶላት አልዒሻን በኹሹዕ በጡማኒና ስገጂ። ውዱእ ቢኖርም ውዱእ መጀደድ ከተቻለ አስፈላጊ ነው። ሶላት አልዒሻ እንደተጠናቀቀ ባዕድያውን ስገጂ። ከዒሻ በኋላ ቋሚ ባዕድያ አለ። ከዛ በኋላ ሶላት ተራዊሕ ነው። ወንዶች መስጅድ ሄደው በጀማዓ ተራዊሕን መስገድ ሱና ይሆንላቸዋል። በጥቅሉ ሶላት ተራዊሕን መስገድ ነቢዩ በንግግራቸው በተግባራቸው ያጸደቁት ጉዳይ ነው። ቡኻሪና ሙስሊም ባስተላለፉት ሐዲስ ነቢዩ ሰላቱ ወሰላም من قام رمضان إيمانا واحتسابا غفر له ما تقدم من ذنبه ብለዋል። ረመዳን ላይ ያለው ትልቁ ዒባዳ ጾም ቢሆንም ከጾም ጋር ተያይዞ የሚሰሩ በርካታ ዒባዶች አሉ። ቁርአን መቅራት፣ ዱዓ ማድረግ፣ ዝክር ማብዛት፣ ሰደቃ መስጠት፣ ጾመኛን ማስፈጠር ሌላው የረመዳን ዒባዳ አይነት። ረመዳንን አላህ ግዴታ እንዳደረገበት አምኖና አጅርን ከጌታው ብቻ ፈልጎ ለይውልኝ ለይስሙልኝ ሳይሆን ረመዳንን የረመዳን ሌሊቶችን የሰገደ ሰው ያለፈውን ወንጀሉን አላህ ይምረዋል ብላ። በመሆኑም ወንዱም ሴቱም ተራዊሕን ሊሰግድ ይገባል። ለወንዱ መስጂድ ሄዶ መስገዱ ሱና፣ ለሴት ግን በላጩ ቤት መስገዷ ነው። ነብዩ ሰላቱ ወሰላም ሴቶችን መስጂድ መሄድ አስከልክሏቸው ቤት መስገዳቸው ለነሱ የተሻለ ነው ብላ። ስለዚህ ሴት ልጅ ቤት ሆና ለብቻዋም ይሁን አብረዋት ካሉ እህቶቿ ጋር ልጆቿ ጋር ሰላት ተራዊሕን መስገድ ይችላል። ሐፊዝ ከሆንሽ ቁርአን ሳትይዢ ቅሪ። ሐፊዝ ካልሆንሽ ቁርአን ይዘሽ መቅራት ትችያለሽ። ሩኩዕ ስጁድ ስታደርጊ ከፍ ያለ ቦታ ላይ ልታስቀምጪው ይገባል። ወላኪን ቁርአን ይዞ የሚቀራ ሰው ሊጠነቀቁ የሚገባ ስህተት አለ። ቁርአኑን ለማስቀመጥ ብለው ጎንበስ ሊሉ አይገባም። ቁርአን ለማስቀመጥ ብለው ጎንበስ ያሉ እንደሆነ ይህ ጎንበስ ማለታቸው የሩኩዕን ያክል ዝቅ የሚያስብላቸው ከሆነ በአንድ ረክዓ ሁለት ሩኩዕ በማድረጋቸው ሶላታቸውን ማበላሸት ደረጃ ሊደርስ የሚችል ስህተት ነው። ስለዚህ አጠገባቸው ላይ በትራሶች ወይም በወንበር ከፍ አድርገው ሊያስቀምጡ ይገባቸዋል። ብብታቸው ላይ ከማድረግ፣ መሬት ላይ ከመጣል ሊጠነቀቁ ይገባል። የቁርአንን ክብር ልንጠብቅ ይገባል። ተራዊሕ በሚሰግዱበት ጊዜ ኢማም ሳይሆኑ ከኢማሙ አጠገብ ወይም ከኋላ አንደኛ ሰፍ ላይ ቆመው ሲሳሳት ሊመልሱት የተመደቡ ካልሆነ በስተቀር ተራዊሕ ሲሰግዱ ቁርአን ይዞ መቅራት ተገቢ አይደለም፣ ስህተት ነው። ሴት ልጅ ቤት መስገድ ካልቻለች፣ የሚከብዳት ከሆነ፣ መስጂድ በመሄዷ ይበልጥ የምትጠቀም ከሆነ ሄዳ ብትሰግድ ችግር የለው። ወላክን ለሶላት ብላ የወጣች እንደሆነ ሽቶ ልትቀባ አይገባም። የጌጥ ልብሶችን ልትለብስ አይገባም። ልትፈትን ወይም ልትፈተን አይገባም። ቤተሰቦቿን ሳታስፈቅድ ልትወጣ አይገባም። ለተራዊሕ ብላ ወጥታ ልትሽከረከርና ልትዞር አይገባም። እነዚህ ነገሮች ከተሟሉ ሄዳ ብትሰግድ መልካም። ሄዳ በመስገዷ ቀልቧ ይበልጥ የሚጠቀም ከሆነ፣ ወላክን በላጩ ቤት መስገድ ነው። ከሪያእም ይጠብቃል። ሲወጡ ሲመጡ ከፊትናም ይጠብቃል። ተራዊሕ ራሱን የቻለ ቁጥር የለው። ከፈለግሽ ሰባት ረክዓ፣ ከፈለግሽ አምስት ረክዓ፣ ከፈለግሽ 11 ረክዓ፣ ከፈለግሽ 13 ረክዓ፣ ከፈለግሽ 23 ረክዓ መስገድ ትችላለሽ። ከ11 መጨመር ቢድዓ ነው የሚለው አስተያየት ከቅርብ ጊዜ በኋላ የመጣ ነው።